በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቤተ ክህነቱ ጁንታ። ስለዚህ ሰው ዝም ማለት ሰው መሆኔን አጠራጠረኝ። ክርስቲያን መሆኔን ተፈታተነኝ። ኢትዮጵያዊ መሆኔን ለሽያጭ እንደማቅረብ ውስጤን ተሰማኝ። የዘወትር እንቅልፌን ነፈገኝ። ቤተ ክርስቲያንና ስርዓቷን በአደባባይ ያዋረደ፣ የቤተ ክርስቲያኒቷን የክህነት ማዕረግ አዘቅት ውስጥ የጨመረ፣ በማንነቷ ላይ የብሔር ታፔላ የለጠፈ፣ በልዕልናዋ ላይ የተሳለቀ፣ በተረኝነት ስሜት ልቡን በእብሪት አሳብጦ የፈለግኩትን አድርጋለሁ ብሎ የተነሳ፣ ሕዝበ ክርስቲያኑን አንገት ያስደፋ፣ ቅዱሳን ብፁዓን አባቶቻችንን ያሳፈረ ያ ሰው እውን ዛሬም በመንበሩ ፊት ሊቆም ነውን? እውን አሐዱ አብ ቅዱስ ብሎ ሊቀድስ ነውን? እውንስ የንስሐ ልጆቹን ይዞ ለፍሬ ሊያበቃ ነውን? በፍጹም። ተረኛ ሆኖ ቤተ ክርስቲያኗን በብሔር በየአድባራቱ ሊሰገስግ፣ ሀብት ንብረቷን ሊመዘብር፣ ክብር ዝናዋን ሊያረክስ፣ ታሪካዊነቷን ጥንታዊነቷን በመቶዎቹ ዘመናት ብቻ ገድቦ የልቡን መርዝ ሊረጭባት የተዘጋጀ አርዌ ስለመሆኑ ሱባኤ ገብቶ ማንነቱን ግለጥልኝ ብሎ እግዚአብሔርን መማፀን የሚያስፈልግ አይመስለኝም። ራሱ ሆኖ አሳይቶናልና። ቤተ ክርስቲያንን ደፍቀው ሊያጠፏት ከተነሱት ጋር በትሩን አንስቷል። በአምልኮ ባዕድ ከተጠመዱት ጋር ፊት አውራሪ ሆኖ መስቀሉን አራክሷል። በመንፈስ ቅዱስ የተሾሙ ብፁዓን አባቶችን በባዕዳን ፊት አንጓጧል። የፖለቲካን የበላይነት በቤተ ክርስቲያን ላይ ለመጫን ግዙፉን ድንጋይ አንከባሏል። ያ ሁሉ አለፈና ዛሬ በመንበሩ እንዲህ ተሰይሟል ቢባል ስለ ክርስትናቸው ቀናኢ የሆኑ ብፁዓን አባቶች እንዴት አስቻላቸው? ስለ ክርስትናቸው አንገት የሚሰጡ ወጣቶች በምን ጆሮ ይስሟቸው? ልጆቻችሁን ለጥይት እሳት የዳረገባችሁ እናቶችስ እንዴት ይፍቱኝ ብለው ግንባራቸውን ሊሰጧቸው? በእነሱ ቋንቋ ጁንታ ሆኖ ቤተ ክርስቲያንን የሚያተራምስ መስሎ የሚታያቸው ምዕመናን ቁጥራቸው ብዙ ነው። የያዘው መስቀል ሜጫ መስሏቸው የሚበረግጉ፣ የለበሰው ቀሚስ የኦነግ ባንዲራ መስሏቸው ኢትዮጵያዊነታቸውን የሚናፍቁ፣ ከጎኑ አሊያም ከኋላው እነ በቀለ ገርባና እነ ጃዋር መሐመድ ያሉ እየመሰላቸው የልዩ ኃይል ፖሊሶችን አሊያም የመከላከያ ጦርን እርዳታ የሚሹ ብዙ ክርስቲያኖች አሉ። ልንሰጠው የሚገባን ክብር በእውነተኛ ማንነቱ የገለጠልን እርሱ ነውና ይህን ስሜት ብንጋራ ምን ይፈረድብናል? ምንስ ያስወቅሰናል? ታዲያ ብፁዓን አባቶቼ ሊቃነ ጳጳሳት ሆይ የልጆቻችሁን ስሜት መረዳት እንደምን ተሰናችሁ? ይህን እባብ አፈር አስልሳችሁ ሕይወት ዘራችሁበት። በሰው ደም የታጠበ እጁን በንስሐ በቀኖና ሳይጸዳ መስቀል እንዲጨብጥ ስለምን ፈቀዳችሁለት? ልክ እንደ ምክትል ከንቲባዋ የኦሮሙማን ስርዓትንስ እንዲተገብር ስለምን በቤተ ክህነቱ ሹመት ለገሳችሁት? የእነዚያ የሰማዕታቱ ደም ይፋረዳል። የእነዚያ የሕፃናቱ ሞት እሳት ሆኖ ይባላል። የእነዚያ እናቶች መታረድና የማኅፀናቸው ለምለም ፍሬ መቀሰፍ ዕዳን ያከናንባል። በኦሮሚያ ያ ሁሉ ክርስቲያን በእምነቱ በማዕተቡ ምክንያት ሲታረድ ምኒልክ ስላሉ እንጂ በእምነታቸው ምክንያት የሞቱ የሉም ካሉ ከሃዲ ጋር ያበረ፣ በእግዚአብሔር ማደሪያ ታቦት ላይ የተሳለቀ፣ ያለማንም ጳጳስ ወይም ያለማንም ጳጳስ ፈቃድ ወይም ከቤተ ክርስቲያኗ ዕውቅና ውጭ በማን አለብኝነት በማን ይነካኛል ስሜት ታቦት ሰርቆ በፈይሳ ገመቹ ስም ስመ እግዚአብሔርን ያቀለለ ያዋረደ በቤተ ክህነቱ ሾማችሁት። ዘርፎ መሄዱ ሳያንስ አሜሪካ ያሉ ኦርቶዶክሳውያን ክርስቲያኖች የገባቸውና ሴራውን ስላወቁበት ዓይንህን ላፈር ሲሉት በሌላ እምነት ተከታዮች ታጅቦ ነጩን ልብስ በአሮጌው አቁማዳ ላይ ያኖረ፣ ቤተ ክርስቲያን ስለ ሀገር ምን አገባት ካሉ ከሃዲዎች ጋር አስረሽ ምችው ሲል የነበረ፣ በኢሬቻ ወይም በጥቁር አምላክ በዓል ላይ በማይገባው ቦታ ተገኝቶ ዘረኝነቱን የሰበከ፣ ክህነቱን ያረከሰ፣ አዎ እሱን ወሮ በላውን ሾማችሁት። ቤተ ክህነቱን የወንበዴ መጫወቻ አረጋችሁት። ለሱና ለመሰሎቹ በግልጽ ያልታየውን እንደ ሹማምንቶቹ ካባ ለበሳችሁት። ቤተ ክርስቲያንን በኦሮሙማ ዘውግ እንዲያጥለቀልቃት ቁልፉን ሰጣችሁት። ስለምን አባቶቼ ስለምን? እነዚያ የሕዝብ ደም ምሳቸው የሆኑ ጓደኞቹ በሰሩት ወንጀል እስር ቤት ሲታጎሩበት፣ የውጭ ምዕመናን አንቅረው ሲተፉት፣ መቆሚያ መቀመጫ ሲያሳጡት፣ የደለበ ሰውነቱ እንዳይቀንስበት፣ ኪሱ እንዳይደርቅበት የልቡን በልቡ ይዞ በይቅርታ ቀልድ ሲመለስ ተቀበላችሁት። የቤተ ክርስቲያኗን ቀኖና አይመለከትም አላችሁት። ጊዜው የኦሮሙማ ስለሆነ ሊሆን አይገባም። የት ሄዳችሁ እነ ብፁዕ አቡነ ሄኖክ? የት ሄዳችሁ እነ ብፁዕ አቡነ አብርሃም? ኧረ የት ሄዳችሁ እነ ብፁዕ አቡነ ቀውስጦስ፣ እነ ብፁዕ አቡነ ናትናኤል? ትላንት በልጆቻችሁ ሞት ስታለቅሱ ስታነቡ እኛንም እንባ በእንባ ስታደርጉን የነበረው ይህ ሰው ከጓደኞቹ ጋር ከጀርባ ሆኖ በሳበው የዘረኝነት ምላጭ መሆኑ ዘነጋችሁት? ይህ ተሰውሮባችሁ ይሆን? ቢያንስ የእናንተ የእምነት ጥንካሬና ትዕግስታችሁ ይህን ሰው ተቀብሎ ለማስተናገድ ፈቃዳችሁ ነው ቢባል እንኳ ያቺ ልጇ የሞተባት እናት እንዴት ሐዘኗን ትርሳው? ያ ቀድሶ ያደገባት የከበረባት ካህን ከነ ቤተ ክርስቲያኑ የተቃጠለበት ንጹሕ ምዕመን እንዴት ይርሳው? ያ አንገቱን ለሜጫ አሳልፎ የሰጠላት ወጣት የሞተበት ወንድም እንዴት ሐዘኑን ከውስጡ ያውጣው? የቤተ ክርስቲያኗን የቀኖና ስርዓት ለምን አልተፈጸመም? የበደለውን ያሳዘነውን ከምንም በላይ የካደውን መንፈስ ቅዱስን በአደባባይ ይቅርታ እንዲጠይቅስ ስለምን አልተደረገም? ስለምንስ ሕዝቡ በቋንቋው ይማር ብሎ ሲደነፋ እንዳልነበር ወደ ገጠር ሄዶ ወንጌልን ማዳረስ ከቻለ እንኳ እንዲያዳርስ አልተደረገም? እነዚህና መሰል ጥያቄዎች ይመላለሱብናል፣ ልባችንን እረፍት ነስተውታል። በፍትሐ ነገሥቱም ስለ ካህናቱ የሚለውን ላይም እነዚህን ጥያቄዎች ደግሞ ደጋግሞ ያነሳል። በአንቀጽ 18 ላይ እንዲህ ይላል። እንደዚሁ ከአይሁድ ጋር የሚጾም ከእነርሱም ጋር በዓል የሚያደርግ ወይም ከእነርሱም ዘንድ ለክብረ በዓላቸው እንደ ቂጣ ያለውን የሚመስለውን የተቀበለ ሁሉ ካህን ቢሆን ይሻር፣ ከሕዝቡም ወገን ቢሆን ይለይ። እንደዚሁም ወደ አላመኑ ሰዎች ቦታ ወይም ወደ ሐራጥቃ ቤተ ክርስቲያን እጅ መንሻ ቢልክ ከእግዚአብሔር ቤተ ክርስቲያን ይለይ ይላል ፍትሐ ነገሥታችን። ይህ የፍትሐ ነገሥት ድንጋጌ ይህን ሰው ስለምን አይመለከተውም? ለዚህ ሰውዬ ጥፋት መቀጫ አስረጅ አይሆንምን? በሱ እግር ለሚተኩና የሱን አሰረ ፍኖት ለመከተል ያሰቡ እስካሉ እንዲታረሙ አያደርግምን? እባካችሁ ብፁዓን አባቶቼ ሆይ ጉዳዩን ዳግም እዩት። ፖለቲካዊ መነጽራችሁን አውልቃችሁ ጣሉት። ጣልቃ የሚገባባችሁን የመንግስት ሹማምንት በጸሎታችሁ ታገሉት፣ በመስቀላችሁ ተዋጉት፣ ስለ እምነታችሁ ጥንካሬ ተዋደቁት። ይህንን ሰውም ሳይውል ሳያድር ከቤተ ክህነቱ አርቃችሁ መመለሱን እግዚአብሔርም ይወዳልና ስለ ነፍሱ ብላችሁ የቤተ ክርስቲያኒቷን የቀኖና ስርዓት ሊያርቅ እንደሚችል በዓት አስቀምጣችሁ ቅጡት። ያኔ እሱም እውነት ነው፣ ይገባኛል፣ አባቶቼን አሳዝኛለሁ፣ ቤተ ክርስቲያንን አሳፍሬያለሁ፣ ሕዝበ ክርስቲያኑን አወናብጃለሁ፣ አስለቅሻለሁ ብሎ ጾም ጸሎቱን ከተቀበለ ቤተ ክርስቲያን እልል ብላ ትቀበለዋለች። ሕዝበ ክርስቲያኑም ደስ ብሎት መስቀላቸውን ለመሳለም ይጓጓል። አሊያ ግን ቤተ ክርስቲያንን የወንበዴ መናገሻ አድርጋችሁት ክርስቲያኑን ሕዝብ ገደል እንዳትጨምሩት። እውነት የሚያውቅ የልብን የሚመረምር ወንጀለኞችን በአደባባይ የሚቀጣ እግዚአብሔር በደሙ የመሰረታትን ቤተ ክርስቲያን እንዲህ ስትሆን ዝም አይልምና ጅራፉን ማንሳቱ አይቀርም። እባካችሁ ብፁዓን አባቶች ከእግዚአብሔር በተሰጣችሁ መንፈስ ቅዱስ ይህንን ታደጉት። ይህንን ሕዝብ የልቡን ስሙት።
ክርስቲያን
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣